ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ መጥቻለሁ አለች ሴትየዋ። እኔ አሁን ተከታይ አለኝ? አይ አለኝ። እንዴት ናችሁ ግን? ዞሮ ደህና ናችሁ ወይ? እንዴት ናችሁ? ተናፍቃችኋል። እንዴት ናችሁ? ሁላችሁንም ሰላም ብያለሁ። እኔ ሰላም ነኝ፣ ደህና ነኝ። ዛሬ አንድ ነገር በቪዲዮ ነበር እሰራለሁ ያልኩት፣ ግን ዛሬ ነገ ስል ስራ ስጨርስ ሲደክመኝ ስተኛ የሆነ ስል በቃ እሰራለሁ እያልኩ ሳምንት አለፈኝ። የሆነ ሀሳብ ማለት እኔ የደረሰብኝም ማለት ነው። ማለት እንግዲህ ኢትዮጵያ የከፈትነው የመሰለንን ሙያተኞችም ሙያቸውን ሊያስተምሩን፣ እኛ ደግሞ ያው ሙያ የሌለን ሴቶች ወሬ ልናወራበት አይደለ? ስለዚህ ላውራበት። ለማንኛውም ዛሬ የመጣሁት ውድ በተለይ አረብ ሀገር የምንሰራ ሰዎች ሴቶች ቤት ውስጥ ሰው ቤት የምንሰራ ማለት ነው፣ ኩንትራት ብዙ አመት እኔ ነጭ ጋ ነው ስሰራ የኖርኩት። መጀመሪያ ኢንዶኔሲያ ነበረች። ከዛ ፊሊፒን ሁለት የሆነ የተወሰነ ጊዜ ሰራች፣ ያቺ ሄደች። ከዛ ለረጅም አመት በቃ አመት ሊሆናት ነው እሷ ከሄደች በኋላ እኔ በቃ የሆነ ውጥንቅጤ ነው የወጣው። እኔ በእውነት ነው የምላችሁ የሆነ ሰው ተላምዳችሁ መስመር ገብታችሁ ከተላመዳችሁ በቃ ጥላችሁም ምኑም ምኑም እንዳለ ይሆንና መስመር ከታችሁ በቃ ያኑ ህይወት ተደላደለ። በቃ ምቾትም ባይኖረው ተላምዳችኋል። ምንም ይሁን ምንም ይሁን ተላምዳችኋል፣ እየኖራችሁ ነው። ግን ከዛ ሰው ስትለዩ የሆነ በቃ እኔ እንጃ በጣም ነው እንትን ያለኝ። ብቻዬንም ሆኜ ያው ታውቃላችሁ፣ እነሱ አያስቡም፣ ሰው ይደክማል አይሉም። የዛችን ሸፍናለች፣ እስኪ እኔ እንኳ ካርድ ልሙላላት፣ የሆነ ለሞራል እስኪ ካርድ ልሙላላት፣ የዛች ይህን ያህል ደሞዝ ቀረልኝ አይደል፣ እስኪ ካርድ ልሙላ፣ የሆነ tip የሚባል ነገር እጃቸውን ቢቆረጡ እንኳን ያ ነገር ደግሞ ምን አባሽ እኔ የእሷን ስራ ሸፍኝልሽ የካርድ እንኳ ካልሞላሽልኝ የሚለው ነገር እኔ ደግሞ ውስጥ ያደረ። በነገራችን ላይ እኔ ብቻዬን ሰርቼ ስለማላቅ ብቻዬን አልወድም። ሰው ጋር መስራት ነው የለመድኩት። ምንም ችግር እስከ ችግሩ በቃ ሰው ጋር ነው የለመድኩት። ስለዚህ ብቻዬን ይሻለኛል የሚለው ነገር አልወደውም። ለምን እነሱ ናቸው እንጂ ተጠቃሚ እኔ አይደለሁም። እኔ ተጎጂ ነኝ። የሁለት ሰው ስራ ነው የምሸፍነው። በዛ ላይ ልብስና ኩሽና እዛ ሀገር በጣም ይከብዳል። ለምን ሁለት ሰው ሶስት ሰው አይሆንም፣ ምግባቸው ይከብዳል። ለምን አስተዛዘብ መስመር ስለሌላቸው ሁሉም እንደፈለገ በቃ አይምሯቸው እንደመጣላቸው በፈለጉ ሰዓት ብቻ ስለሚያዙ ያ ይከብዳል። ያው ትዕግስቱን ይስጠን ነው። አሁን ዙሮ ጥምጥም የመጣሁት ምን ልላችሁ ነው፣ እኔ ከፊሊፒና ከኢንዶኔሲያ ጋር ስሰራ ስለኖርኩ ይህን ያህል ብቻዬን በሰራሁ የሚያስብል ጊዜ የለም። ችግር እንዳለ ችግር የለም እያልኩ አይደለም፣ አለ። ግን እንዴት ነው ለ6 ወር ብቻዬን ሰራሁ። ለ6 ወር ብቻዬን ከሰራሁ በኋላ ሴትዮዋን ምንድነው ተጣላን። የተጣላን ምንድን ነው እንደ ማንኛውም እንደ በፊቱ እዛሽ ጋር እንደምንኖረው ደሞዜን ትሰጠኛለች። በቃ አለቀ። አመጣም ብቻሽን ትሰሪያለሽ፣ ስራ ቀንሳለሁ፣ የሆነ ይህን ይህን አስተካክላለሁ። እንደ ቤት ኃላፊ እንደ የቤት ኃላፊ ናት እንግዲህ ለስሙ አላለችኝም። ከዛ አየኋት አየኋት፣ ትእዛዟ እንደዛው ነው። ቤት ነው የምትዘፈሰፈው። እንደ በፊቱ እንኳ ስራ የላትም፣ ስራ አትሄድም። በቃ ልክ ሁለት እንደነበር ነገር ሁሉ መስመሮች ቀጠሉ። በቃ እኔ ያው እንትን እያልኩ ከዛ አመጣም ስላት አመጣም አለች። ለምን ታዲያ ለምን አልነገርሽኝም? ብቻሽን ነው የምትሰሪው፣ እሷ አትመለስም ለምን አላልሽኝም ስላት በቃ አመጣም አመጣም ሰራተኛ አያስፈልገንም አለች። ታዲያ ይህን መንገር ብትነግሪኝ ምን ችግር አለ? በቃ ብቻሽን ነው የምትሰሪው፣ አትመጣም አትገኝም። ያቺ ደግሞ 2 ወር ከተቀመጠች በኋላ መምጣት እፈልጋለሁ ንገሪያት አለችኝ። አንቺ ንገሪያት፣ እናንተ ተነጋገሩ፣ እኔ አልነግራትም። አሁን ድረስ ታወራኛለች። ኩዌት ናት። ከኩዌት እንደውም ታምጣኝ እያለች ነው። በዛ መሀል አንቺ ስራሽ ቦታ ላይ የሆነ የስራ ባልደረባሽ የስራ ጓደኛሽ ተነስታ አንቺ ያንን ብሸፍኚ እርግጠኛ ነኝ ትቀበያለሽ፣ ዝም ትያለሽ ነው ወይስ እኛ ዝቅተኛ በቃ ዝቅ አድርጋችሁ ስለምታዩን ነው። የእሷን ስራ ትሸፍኛለሽ፣ ይህን ይህን አረግልሻለሁ እንኳ አላልሽም። ዝም ብለሽ የምታሰሪ ምን አስበሽ ነው አልኳት። እኔም ስናደድ ወደኋላ አልልም። ኧረ ደክሜ እንጂ የማገኘው እኔ ከአንቺ ቤት ምንም የሚተርፈኝ ነገር አለ? ብዙ ዓመት ተቀመጥኩ፣ እንትን አመጣሁ ያው ነው። ከዛ ያችን ቅሚዛ ሁለት ሰራተኛ መጣች። አንዷ በ3 ቀን ፍሪጁን ባዶ አረገችላት። ባዶ ለምዳለቻ። እኛ 2 ኪሎ ሽንኩርት ለ15 ቀን እየተጠቀምን፣ ያችም ጎበዝ ናት ለኩሽና። ከዛ በኋላ ደግሞ እሷን በ6 ቀኗ መለሰች። ከዛ ሌላ መጣች። ያች እንግዲህ እያለ እውነት እላችኋለሁ አሁን መጨረሻ ላይ የመጣችዋ ቪዲዮ ሊረዝም ነው። ሁለተኛ ቀጥላለሁ ከይቅርታ ጋር ማለት ነው። ለምን አሁን ይረዝምብኛል። በቃ